أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ወንድሞችና እህቶች፣ ይህ ስምንተኛ ምዕራፍ ነው። አላ ተዕጀቡነ መዒ የሚለው ትልቁ አርእስት በሱ ስር የሚገኙ አሁን ስምንተኛ ምዕራፍ ደርሰናል። ጠቅላላ 32 ምዕራፍ ነው ማለት ነው። ዛሬ በእጄ ያለው ይዤላችሁ የቀረብኩት ምንድነው? የፊርዖንና የሙሳ ጉዳይ። ለፊርዖን አላህ Subhanahu Wa Ta'ala ምን እንዳወረደ ለኛ ትልቅ ትምህርት የሚሰጥ ትምህርት ነው ምለው። እኔ በአንድ ነገር ልጀምረው ደርሱ ያ አኽዋና። አንድ ልጅ ቢኖርህ፣ ነዓም አንድ ልጅ አለህ አንተ፣ የ20 ዓመት ልጅ ነው፣ የ25 ዓመት ልጅ ነው። በጣም ሸቂ ነው፣ ሸቂ በጣም አስቸጋሪ ነው። አሁን መከርከው፣ ቀጣኸው፣ እምቢ አለ። በቃ የሰው ምክር አያቅም፣ የአባቱና የእናቱ ምክር አይሰማም። ልጁ በጣም ሸይጣን ነው። ዓቀብተሁ ቢደርብ ለም የስማዕ፣ መታኸው፣ ያኒ እስር ቤት አስገባኸው፣ ሁሉ ነገር አስገባ፣ ሁሉ ነገር ስታደርግ በቃ አልሰማም አለ ሰውየው። ጠይብ ፈያእቲ አንዳንድ ጊዜ ሰክሮ ይመጣና እናቱንና እህቶቹን ይመታል። መከርከው፣ ቀጣኸው፣ እምቢ አለ። እንደገና ፈነሳሕተሁ ላኪን ذهب جاء ببنت الزنا። ከዛ በኋላ ቀጣኸው፣ ላኪን አንድ ቀን ደግሞ ሄዶ አንዲት ልጅን አስረግዞ የዚና ልጅ አመጣልህ። በጣም አዘንክ፣ በጣም ተቆጣህና እንደገና ሌላ ቅጣት አመጣህና ቀጣኸው። ትንሽ ተወውና እንደገና ተመለሰና ከዛ በኋላ እንደገና እንትን አምጥቶ ያኒ ሰውን በጣም እንትን አደረገ፣ ሰውን ገደለና ግን ሰውየው አልሞተም፣ የገደለው ሰው አልሞተም፣ ላኪን አካሉ ተሰባበረ ሰውየው። እሱ ደግሞ እስር ቤት ገባ። ከዛ በኋላ አባቱ ተጠራና ጋር ክፈል አሉት። ስንት መቶ ሺህ ከፈለ ማለት ነው። አዘነ አባቱ በጣም አዘነና ቀጣው፣ አባረረው። የሁሉ ሲያደርግ እምቢ አልሰማም አለ። እንደገና ነሰሑ። ከዛ በኋላ አንድ ቀን ደግሞ ሄደና የሰው ገንዘብ፣ የባንክ ገንዘብ ነው፣ የአንድ ድርጅት ገንዘብ ብዙ ሺህ ሰርቆ ሸሸና ከዛ በኋላ ፖሊሶቹ አገኙት፣ አሰሩት እና ያጠፋው ገንዘብ ደግሞ አባቱ ክፈል ተብሎ ከፈለ። በጣም አባቱ አዘነ። እንደገና ደግሞ ተመለሰና ትንሽ ቆይቶ ደግሞ መከሩት፣ ላኪን ረፈድ ወደረበ አባሁ። በመጨረሻ አባቱን በቃ መታና አባቱ ራሱን ፈነከተው። ያኒ ልጁ እኮ ነው፣ ልጁ አባቱን በቃ በእንትን አድርጎ በብረት አድርጎ ራሱን ፈነከተው ማለት ነው። ከዛ ቀጥሎ እንደገና ትንሽ ቆይቶ ደግሞ ያኒ በቃ ሲመክሩት ሲመክሩት እምቢ አለና ከዛ በኋላ ሄዶ ሳሕር ሆነ። ወደ ሳሕሮች ሄደና የስሕርን ነገር ተምሮ የሳሕሮችን ተከታይ ሆነ። አሁን ደግሞ ትልቅ በጣም ወንጀል ነው። አባቱ አዘነ፣ በጣም ትናለ። በመጨረሻ ምን አደረገ ልጁ? እስልምና አልፈልግም ብሎ ከእስልምና ወጣ። አሁን አባቱ ምን ማድረግ አለበት? خلاص يا اخي ከእስልምና ከወጣ ወይም ማባረር ነው ወይም መግደል ነው ወይም አንድ ነገር ነው። ተጨረሰ እኮ ነገሩ። አባቱ በጣም ተቆጣና ከቤቱ አባረረው። በቃ ፈረመበት፣ ልጄ አይደለም ብሎ እንትን አደረገው ማለት ነው። ወሊላሂ አልመሰሉ አልአዕላ። ይህን ቅሳ ያመጣሁትና ይህን ምሳሌ ያመጣሁት የአላህ ጉዳይ ለመግለጽ ነው የፈለኩት። አላህ ለፊርዖን እንደዚህ ነበር። እንዴት? ፊርዖን ሙሳ ሲላክለት እባክህ እኔ የአላህ መልእክተኛ ነኝ እመን፣ አንተና ህዝብህ በአላህ እመን፣ ቁሉ ላ ኢላሃ ኢላላህ ሲሉ ፊርዖን እምቢ አለ። አንተ ሰሕር ነህ አለው፣ አንተ ምንድነው አለው። ሊገድለው ፈለገ ፊርዖን፣ ሙሳን ሊገድል ፈለገ። ከዛ በኋላ አላህ Subhanahu Wa Ta'ala ተአምሮች ብዙ ተአምሮች ላከና ያኒ ብዙ ተአምር አሳየ ሙሳ፣ ህዝቡ እንዲያምን ብሎ ብዙ ተአምር አሳየ። ግን ተአምሮቹ በሙሉ ልክ እንደ እንትን አዩትና እምቢ አሉት ማለት ነው። ሙሳና እንትኑ ፊርዖንና የሱ ተከታዮች በሙሉ። طيب መጀመሪያ አላህ Subhanahu Wa Ta'ala የላካቸውና ያወረዳቸው ተአምሮች 9 ናቸው። አላህ Subhanahu Wa Ta'ala በቁርአን ምን ይላል? ወለቀድ አተይና ሙሳ 9 آيات بينات فاسأل بني إسرائيل إذ جاءهم فقال له فقال له فرعون إني لأظنك يا موسى مسحورا። ስለዚህ ይህን ተአምር እያየ ያኒ አንተ እኮ ሰሕር ነህ፣ አንተ መስሑር ነህ አለው። ፍርዖን አልቀበልም አለ። طيب أول آية፣ አያ ማለት ተአምር ማለት ነው። ብትር ነበረው ሰይድና ሙሳ። ወደ ፊርዖን ገባና ፊርዖን ተቀምጦ ያለ ምን ማስረጃ አለህ አንተ የአላህ መልእክተኛ መሆንክን አለው። ይህችን ብትር አለው። ምንድነች ይህችን ብትር? ጣል አደረጋትና ሰይድና ሙሳ ወደ እባብ ተቀየረችና ወደ ፊርዖን አድርጋ ስትሄድ ፊርዖን በረረና በጣም ሸሸ። ከዛ ከሱ ጋር የነበሩ ሚኒስትሮችና ወታደሮች ሳቁበት። እንዴት እኔ አላህ ነኝ እያለ ከእባብ ይሸሻል ብሎ ሳቁበትና ከዛ በኋላ እንደገና ሌላ አያ ላሳይህ አለው ሙሳ። ምን አለህ አሉት። ሁለተኛ አያ ደግሞ ሁለተኛ ተአምር ከማየቱ በፊት አላህ Subhanahu Wa Ta'ala ምን ይላል? ونادى فرعون في قومه قال يا قوم أليس لي ملك مصر وهذه الأنهار تجري من تحتي። እኔ እኮ ነኝ የእናንተ አላህ፣ ሌላ አላህ አላችሁ እንዴ? እኔ እኮ ነኝ ጌታችሁ፣ ወደ እኔ ተገዙ ምናምን ማለት ጀመረ ፊርዖን። طيب ከዛ ቀጥሎ ህዝቡ ያንጨበጭብለታል። አው አንተ ነህ ኢላህ፣ አንተ ነህ ጌታ፣ አንተ ነህ አላህ እያሉ በቃ እሱ ይላል፣ እነሱ ደግሞ ያጸድቁታል ነገሩ። يقول فكذب وعصى። አላህ سبحانه وتعالى በሱረት النازعات فكذب وعصى ثم أدبر يسعى። ህዝቡን ሰብስቦ يعني የእንትኑ የሙሳን ዲን አልከተልም ብሎ ህዝቡን ሰብስቦ فكذب وعصى ثم أدبر يسعى فحشر فنادى فقال أنا ربكم الأعلى። መጨረሻ خلاص እኔ ከኔ በላይ ኢላህ የለም ብሎ አወጀ ማለት ነው ፊርዖን። طيب قال هذا ودخل። ይህን ብሎ ህዝቡ በሙሉ ተሰብስበዋል፣ ሚኒስትሮቹ በሙሉ ተሰብስበዋል። እኔ ነኝ ኢላሃችሁ፣ እኔ ነኝ አላህ ብሎ ይህን ብሎ ወደ ቤቱ ገባ። ቤቱ ከገባ ቤቱ ገብቶ አንድ ሳሎን ላይ ቁጭ ሲል ኢብሊስ መጣ፣ ሸይጣን መጣበትና ቤቱ ላይ ገባና ፊርዖን አለው። ከዛ በኋላ አንተ እንዴት ገባህ እዚህ ቤት፣ ማነህ አንተ አለው። ኢብሊስ ምን አለው? ያ ፊርዖን አለው፣ ألا تعرفني وأنت الذي خلقتني። አሁን እኮ ነው ከ5 ደቂቃ በፊት እኔ ኢላህ ነኝ እኔ አላህ ነኝ ስትል አይደለም የቆየኸው? كيف ما تعرفني وأنت الذي خلقتني أنت كنت تدعي الألوهية الآن አለውና አንተ ማነህ አለው። እኔ ኢብሊስ ነኝ አለው። እኔ ሸይጣን ነኝ። ስለዚህ ያ ፊርዖን አለው خليك لف ودوران አታርግ አለው። አሁን እኔ እናንተ እንድንስማማ ከተፈለገ አንድ ስጁድ ስጀድልን አለው። አንድ ስጁድ እንደዚህ አድርገህ ስገድልኝና ዝም ልበል፣ አለበለዚያ ወደ ውጭ ሄጄ ይህ ፊርዖን እኮ ኢላህ አይደለም፣ ይህ ፊርዖን እኮ እንደዚህ ብዬ ምስጢርህ እነግራለሁ አለው። እሺ ቢለው ፊርዖን ለኢብሊሱ አንድ ስጁድ ያኒ ወደ ስጁድ ወደቀለት ማለት ነው። ያኒ እኔ ኢላህ ነኝ የሚለው ለኢብሊስ ሰገደለት ማለት ነው። طيب ከዛ በኋላ إذن الآية الأولى هي العصا። መጀመሪያ ተአምር በትሩ ነው፣ ወደ እባብ ተቀየረ ማለት ነው። ሁለተኛ ደግሞ አላህ Subhanahu Wa Ta'ala ላከለትና ዋሂ ምን አለው? እጅህ እዚህ አስገብተህ አውጣው አለው። እና እጁ ሙሳ እዚህ አስገባና እንደዚህ አውጥቶ እንደዚህ ሲል የፀሐይ ብርሃን ከእጁ ወጣ ማለት ነው። እንደዚህ አድርጎ ወደ ፍርዖን ሲለው በቃ ሰውነቱ በሙሉ ቤቱን አበራ እና በቃ ወደ ፀሐይ ተቀየረ እጁ ማለት ነው። يقول سبحانه وتعالى واضمم يدك إلى جناحك تخرج بيضاء من غير سوء آية أخرى። ሌላ ተአምር ደግሞ የእጅህ ጉዳይ ነው አለ። እና አለምንም ነገር እጁ አልተቀየረም፣ እጁ አንድ ነገር ሜካኒካል ነገር አልገባበትም። ላኪን በአላህ ችሎታ እንደዚህ ሲያወጣው ልክ የፀሐይ ብርሃን ሰጠ ማለት ነው። እነዚህ ሁለት በቂ ነበሩ። ላኪን ይህን ሁለት ተአምር እያየ ፊርዖን እምቢ አለ። እንደ ልጁ ማለት ነው። ልጁ ስንት ተቀጣ፣ ስንት ተመከረ፣ ስንት እንትን መጨረሻ ሳሕር ሆነ፣ መጨረሻ ከፈረ። ፊርዖን ደግሞ እጁን አሳያቸው። طيب እባቡ ያኒ በትሩ ወደ እባብ ተቀየረ። ፊርዖን ራሱ ሸሽቶ ሄደ። ይህን ሁሉ ተአምር ያለ አንተ ሳሕር ነህ አሉ። طيب ሶስተኛው አያ ነዓም አስኒን። አላህ Subhanahu Wa Ta'ala ለፊርዖንና ለህዝቡ ሲኒን የሚባለው በላ አወረደላቸው። ሲኒን ምን ማለት ነው? ራብ ማለት ነው። ራብ አሁን ልክ በሶማል እንደምታዩት ህዝቡ በራብ እየሞተ አይደለም? نعم. يقول سبحانه وتعالى ولقد أخذنا آل فرعون بالسنين ونقص من الثمرات لعلهم يذكرون. እና سنين هذا هو القحط ራብ ማለት ነው። يعني ሰማይ መሬትዋ እንትኑ ዝናብ አላወርድም አለች፣ መሬትዋ እህል አላበቅልም አለች። ስለዚህ ህዝቡ በሙሉ የፊርዖን ህዝብ በሙሉ በራብ ተጨረሰ ማለት ነው። طيب وأنزل الله عليهم هذا البلاء لعلهم يرجعون لكنهم قابلوا هذا بالعناد. እንደገና ያ ሙሳ ዱዓ አድርግልንና አላህ እንዲረዝቀኝ አሉና ነቢላህ ሙሳ ዱዓ አደረገና ራቡ ለቀቀ ማለት ነው። እንደገና ደግሞ ወደ እንትናቸው ተመለሱ ማለት ነው። طيب وقالوا መጨረሻ ምን አሉት? مهما تأتينا به من آية لتسحرنا بها فما نحن لك بمؤمنين አሉት። خلاص ካሁን በኋላ አንተ ነቢይ አይደለህም ብለው ደግሞ ከፈሩ ማለት ነው። طيب فماذا فعل ربنا سبحانه وتعالى? ከዚህ ቀጥሎ ምን አደረገ? فأرسلنا عليهم الطوفان والجراد والقمل والضفادع والدم آيات مفصلات فاستكبروا وكانوا قوما مجرمين. እና ከዚህ ቀጥሎ ደግሞ አላህ አሁን የተጠቀሱት ነገር ላከባቸው፣ አወረደባቸው። ምንድናቸው? ጡፋን። ጡፋን ማለት በጣም ከባድ ጎርፍ ነው። እምቢ ሲሉ ጎርፍ ላከባቸውና በተራራው የመጣ ጎርፍ፣ በሰማይ የወረደ ዝናብ፣ በመሬት ላይ የፈለቀ ውሃ ሁሉም ተከማቸና ጎርፍ ላከባቸው። መሬቱ በሙሉ በውሃ አጥለቀለቀ። አንዳንድ ሰው እስከዚህ ላይ ይውጠዋል መሬት እንትኑ ውሃው፣ አንዳንድ ጊዜ እስከዚህ ላይ ይውጠዋል። የቁሉ العلماء ውሃው እንደዚህ በሙሉ መሬቱ ሲሞላ ህዝቡ በውሃ ውስጥ ገብቶ ያኒ ውሃው አይደለም አዛቡ የውሃ ጉዳይ አይደለም አሉ። ላኪን ህዝቡ በውሃ ስለተዋጠ አንድ ሰው ሊተኛ አልቻለም። የት ይተኛ? እዚህ ላይ ውሃ ነው ያለው። ውሃ ላይ ከተኛ ትሞታለህ። ግን ለመተኛት አልቻሉም። በውስጥ ቤታቸው ውሃ፣ በማድ ቤት ውሃ፣ በመኪናቸው ውሃ፣ መኪና አልነበረም እዛ ጊዜ። በማንኛው ነገር ውሃ እየገባ እንቅልፍ አሳጣቸው ማለት ነው። ከዛ በኋላ ምን አሉ እንግዲህ አንዳንድ ሰዎች አሉ አሁን حتى لا يقال أنه كارثة طبيعية። አንዳንድ ሰው አሁን ምን ይላሉ? ያኒ ይህ እኮ ይመጣል እኮ ይገኛል እኮ ይህ እኮ የእንትኑ ነው ያኒ የመሬቱ ጉዳይ ምናምን እንዳይሉ يقول العلماء كانوا يرون بيوت قوم موسى لم تصبها مطر። سبحان الله العظيم። መሬቱ እንደዚህ ነው እና የፊርዖን ህዝብ እዚህ አሉ፣ የሙሳ ህዝብ እዚህ አሉ። ማዩ ውሃው የመጣና ጎርፍ የመጣው ለፊርዖን ህዝብ ያለበት ቦታ ነው። የሙሳ ህዝብ ግን ምንም አይነት ውሃ የለበትም። ስለዚህ ቅጣት መሆኑን በዚህ አወቁ ማለት ነው። طيب نعم ثم بعد مدة ቶባ አሉና እንደገና ደግሞ ወደ ክፍራቸው ተመለሱና فأرسل عليهم الجراد አሁን ደግሞ አንበጣ ላከባቸው። አንበጣ طيب አንበጣ ምን ይጓዳል እንደ አንበጣ እንዴ? በህፃንነታችን አንበጣ እንበላ ነበር። እንዴት ሲጣፍጥ በቃ የተቀቀለው እና የተቀቀለው ዶሮ ነው የሚጠመው፣ በጣም ደስ ይላል፣ እንበላው ነበር። طيب አንበጣ ሰው ይጎዳል? نعم። ምን አሉ ዑለማዎቹ? አንበጣ በሚሊዮን የሚቆጠሩ አንበጣ ለቀቀባቸው አላህ። ከዛ በኋላ አሉ ያኒ አትክልት በሉ፣ ዛፉን በሙሉ በሉ፣ ጠቅላላ ፍራፍሬ የነበረው አበባ የነበረው በሙሉ አንበጣው በሉትና በመጨረሻ የሚበላ ሲያጡ አለ በየቤቱ እየሄዱ የቤቱን በሮች በሙሉ እንጨት ናቸውና በሏቸው አለ። ቤቶቹ በሙሉ ሲያልቁ ምስማር መብላት ጀመሩ አንበጣው። ምክንያቱም እነዚህ አንበጣው ያኒ ተራ አንበጣ አይደሉም፣ ለበላና ለቅጣት የተላኩ ስለሆነ በሮቹ እኮ ነው የቤቱ በሮች እየበሉ አጠም አጠም እያደረጉ ይህን ነገር ሲያልቅ አትክልት ሲያልቅ በሙሉ የሚበላ ሲያጡ እንትኑ ምስማርን መብላት ጀመሩ አሉ። ህዝቡ እንግዲህ አለቀ እዚህ ላይ። ከዛ በኋላ ደግሞ ቶባ በሉ ሲባል እንደገና ከፈሩና እንደገና ምን ላከላቸው? ቅመል ያኒ አልቁመል ቅማል ላከባቸው። طيب አሁን ቅማል ሰው ይቀጣል? ኧረ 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 ስሙ አላህ ምን እንዳደረገ يقول والقمل ثم سلط عليهم القمل ቁማል የኔ ቅማል በማንኛውም ቦታ ብትሄድ ቅማል ሞልተዋል። አንድ ሰው ለመተኛት ብሎ በአልጋ ሲመጣ አንሶላው ራሱ የለም፣ በቅማል ተሸፍነዋል። እንደዚህ ሲያደርገው አንሶላው ሚሊዮን 2 ሚሊዮን የሚሆኑ ቅማል ይወጣሉ። አንድ ሰው እየሄደ በመንገድ ቅማል በሙሉ ሰውነቱ ሲያክክ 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 በቃ በቅማል ተቸገሩ። ያኒ በስራ ላይ ቁጭ ትላለህ ቅማል ነው፣ በዛ ትተኛለህ ቅማል ነው። ሰለጠባቸው አላህ Subhanahu Wa Ta'ala። ከዛ በኋላ ዱዓ አድርግልኝ ያሉ ለሙሳ ዱዓ አደረገና ይህን ቅማል እንትን ሲሄድ እንደገና ደግሞ ተመለሱና ከፈሩ። እንደገና ደግሞ ሌላ ደግሞ በላ አመጣባቸው። አሁን ያለው እንትኑ ያኒ አሁን ያለው ቅጣት ደግሞ ضفادع ይባላል። እንቁራሪት ነው የምትሉት። እንቁራሪት በውሃ ያለችው በጣም ታስፈራለች፣ አትጓዳም፣ ላኪን በጣም ለስላሳ ስለሆነች ያኒ ስትይዛት በቃ እንትን ይልሃል። እንቁራሪት የሚባለው እና ضفادع ላከባቸው ማለት ነው። طيب እነዚህ ሲጓዳሉ ወይ? አው ይጓዳሉ። ምን ያሉ ዑለማዎቹ اذا جاء من قوم موسى بإناء فيه ماء نعم እና እንቁራሪት ብዙ ሺህ እንቁራሪት ነው ያላከባቸው አላህ Subhanahu Wa Ta'ala። አሁን ውሃ ለመጠጣት ሲሉ እንቁራሪቱ እዛ 10 15 ይገኛሉ። ውሃው ለመጠጣት ሲሉ እንቁራሪቶቹ በሆዳቸው ይገባል። ይገርማቸዋል እኮ ወላሂ ሱብሃንአላህ። يقول ثم سلط عليهم الضفادع لو فتح الطعام عليه نعم ضفادع ولو فتح فمه دخل عليه ضفادع يعني እነዚህ እንቁራሪት በሆዳቸው ይገባ ነበር ይላሉ። ከዛ በኋላ ተውባ በሉ አላቸውና ለጥቂት ጊዜ ተውባ አሉና እንደገና ደግሞ ወደ ክፍራቸው እንደ ልጁ እኮ እንደ ምሳሌ የሰጠሁት እኔ ለዚህ ነው። አሁን ደግሞ እንደገና ከፈሩና ሙሳ መጅኑን ሙሳ ሰሕር አሉት። አላህ ደግሞ ሌላ ቅጣት አወረደባቸው። እሱ ምንድነው? ደም። ሁሉ ይህ ነገር በቁርአን የተጠቀሰ ነው። አሁን ሳነብላችሁ እኮ የቆየሁት ወደም ወደፋድዕ ወልቁመል ወልጀራድ አላለም አላህ Subhanahu Wa Ta'ala። አሁን ደግሞ ደም ለቀቀባቸው። ጠይብ ደም እንዴት ይሆናል? በመላው ውሃ የተባለው ነገር ወደ ደም ቀየረው አላህ Subhanahu Wa Ta'ala። يقول العلماء شوفوا إذا جاء من قوم موسى بإناء فيه ماء يعني ከነዛ ከሙሳ ተከታዮች የሆኑ አንድ ሲኒ ወይም አንድ ብርጭቆ ወይም አንድ እንትን ባልዲ እንደዚህ ውሃ ይዘው ሲጠጡ አለ። يقول وأعطاه لمن يتبع فرعون ይህን ውሃ ነው አይደለም ሙሳ የሚጠጣው ወይም የሙሳ ተከታይ ውሃ የጠጡ ነው አይደለም። አንዱ ከፊርዓውን ተከታይ መጣና እባክህ ውሃ ጠጣኝ ይለዋል። እሺ እንካ ጠጣ ሲለው በዛ በፊርዓውን ተከታይ እጅ ሲያርፍ ባልዲው ወደ ደም ይቀየራል። ከዛ በኋላ ወደ ሙሳ ሲመልሰው ወደ ውሃ ይቀየራል። ምክንያቱም በላእ ነው፣ የአላህ በላእ ነው። ويقال إن امرأة من قوم فرعون أرادت أن تشرب ماء فذهبت إلى امرأة من بني إسرائيل وقالت لها خذ الماء ومجيه في فمك. سبحان الله በማንኛውም ነገር ሞክረው ውሃ መጠጣት ሲፈልጉ ወደ ደም ስለሚቀየር አንዲት ሴት መጣችና ያኒ የፊርዓውን ተከታይ ነች እሷ፣ ወደ አንዲት ሴት ደግሞ እንትኑ የሙሳ ተከታይ ነች። እባክሽ ይህ ውሃ እንግዲህ ለአላህ ልታታልል እኮ ነው። ይህ ውሃ በአፍሽ አስገብኚውና በአፍሽ አስገብተሽ አፍሽ ወደ አፍያ ጠጋ አድርገሽ ከአፍሽ ልጠጣ አለቻት። እሺ ብላ ያቺ የሙሳ ተከታይ ውሃ መጣችና አፍዋን ሞላች። ያቺ ሴት መጣችና አፍዋና አፍዋ ሁለቱም ሲያገናኙ ወደዛች የፊርዓውን ተከታይ ሴት ቡጭ ብላ እንትኑ ውሃው እዛ ላይ ስታስገባው ወደ ደም ይቀየራል። ሱብሃንአላህ አልዓዚም ቅጣት እኮ ነው። እና እሷ አላህን ያደረገው ለማታለል ነው የፈለገችው። ላኪን አላህ Subhanahu Wa Ta'ala ከዛ የሙሳ ተከታይ የሆነችው ሴት አፍዋ ውሃ ወጥቶ ወደዛ አፍ ሲሄድ ወደ ደም ይቀየር ነበር አሉ። طيب يقول نعم ከዛ ቀጥሎ يقول سبحانه وتعالى في القرآن ولما وقع عليهم الرجز قالوا يا موسى ادع لنا ربك بما عهد عندك لئن كشفت عنا الرجز لنؤمنن لك ولنرسلن معك بني إسرائيل فلما كشفنا عنهم الرجز إلى أجل هم بالغوه إذا هم ينكثون. كل ما يعني الله سبحانه وتعالى بلاؤن سيانسانا ከዛ በኋላ ተውባ ሲልላቸው እንደገና ይመለሳሉ፣ እንደገና ይኮፍራሉ፣ እንደገና ይመለሳሉ። በጣም ሙሳን አስቸገሩ ሰዎቹ ማለት ነው። طيب وأورثنا القوم الذين كانوا يستضعفون مشارق الأرض ومغاربها። ከዛ በኋላ ሙሳ يعني በጤናው አወጣውና ፊርዖንና የሱን ተከታይ በባህር እንዲሰጥሙ አደረግን ይላል አላህ Subhanahu Wa Ta'ala። ስለዚህ በኒ እስራኤል እውነቴ ነው ብዙ ሰው ያስቸገሩ ሰዎች ናቸው። እነዚህ ይሁድ ስንት ነቢዮች የገደሉ ናቸው እና ስንት ሩሱሎች የገደሉ ናቸው። እስካሁን ድረስ የነሱ ጠባይ በእነዚህ ይሁዶች አለ እና በጣም አላህ Subhanahu Wa Ta'ala በቁርአን የረገማቸው ህዝብ ናቸው። በጣም በጣም አስቸጋሪ ነበሩ። በጣም አይ ነቢ አይ ረሱል ሲመጣ ከህዝቡ በጣም ይጣላ ነበር። ምክንያቱም አይሰሙም። አሁን ተውባ ቢልላቸው አላህ Subhanahu Wa Ta'ala እንደገና ይመለሳሉ ማለት ነው። طيب እነዚህ በኒ እስራኤል شوفوا لو قرأتم سورة البقرة بسم الله الرحمن الرحيم ألف لام ميم ብሎ ይጀምርና እስከ 110 ወላ 120 እስከ 100 አያ ስለ ይሁድ ብቻ ይናገራል አላህ Subhanahu Wa Ta'ala። ስለ ይሁድ ብዙ ነገር ነው የሚናገረው። ምን ያላደረገላቸው ነገር የለም አላህ Subhanahu Wa Ta'ala። በል ከሰማይ ምግብ አወረደላቸው። እንደገና ያኒ አላህ Subhanahu Wa Ta'ala አንዳንድ ጊዜ ይገድላቸዋል፣ ያሞታቸዋል። ከዛ በኋላ ዱዓ ያደርግና ሰይድና ሙሳ ከሞት ያነሳል አላህ Subhanahu Wa Ta'ala። እንደገና ከሰማይ ማድ እንትን ምግብ ያወርዳል፣ ይከፍራሉ። ሱብሃንአላህ ያላደረጉት ነገር የለም። እንዲያውም አንድ ጊዜ ውሃ ጠማን አሉትና ምን አደረገ አላህ Subhanahu Wa Ta'ala? ወደ ሙሳ መልእክት ላከና በብትርህ አድርገህ ይህን ድንጋይ ምታው አለ። ድንጋዩን ሲመታ 12 እንትን ውሃ እንደ ጎርፍ ወጣ ማለት ነው። ለምንድን ነው 12 የወጣ? የሙሳ ተከታዮች ነዓም የሙሳ ተከታዮች 12 ቀቢላ ነበሩ እና ደስ እንዲላቸው አላህ Subhanahu Wa Ta'ala በየቀቢላው ደስ እንዲለው ተብሎ ውሃው 12 ጎርፍ ይወጣል ማለት ነው። እያንዳንዱ ቀቢላ በእያንዳንዱ ጎርፍ እየጠጣ በዚህ ይደሰቱ ነበር። ላኪን ከፈሩ እና ህይወታቸው በሙሉ ስንት ነቢዮች የገደሉ ስንት ነቢዮች ያዋረዱ እነዚህ በኒ እስራኤል በጣም በጣም አሰቃይ እንትን ነበሩ ይላል። ኢዘን ነቁሉ ለኩም ያ እኽዋ ነቢያችን ሰለላሁ ዐለይሂ ወሰለም በመዲና ይሁዶች ነበሩ። ወላሂ አጉል ለኩም ነቢያችን በዚህና በዚህ ሽብ ሲያወጡ በእነዚህ ሰዎች ነበሩ፣ በጣም ያሰቃያቸው ነበር በመዲና። ላኪን በመጨረሻ ግን አላህ Subhanahu Wa Ta'ala ቁዋ ሰጣቸውና በመዲና የነበሩ ይሁዶች ነቢያችን ሰለላሁ ዐለይሂ ወሰለም አወጧቸው። ከዛ መዲና አለ ይሁድ ቀረች፣ ጸዳች እና የደውላ እስላሚያ ተቋቋመ እና ይሁዶቹ ደግሞ ከዛ ወጥተው ሌላ አገር ሄዱ ማለት ነው። ስለዚህ በነገራችን ላይ ያኒ ይሁዶች እስከ የውም አልቂያማ የመጣው ነቢ ቢመጣ እያስቸገሩት ሊያልፉ ነው። እንደዚህ አይነት ነው ጠባይ ያላቸው። ኢዘን የእኽዋ ይህን አሁን የያዝኩት እንትኑ አርእስት አላ ተዕጀቡነ መዒ የሚለው በዚህ አይነት ይቀጥላል። አንድ ጊዜ ከቁርአን እናመጣለን፣ አንድ ጊዜ ከሐዲስ ነው የምናመጣው፣ አንዳንድ ጊዜ ደግሞ ታሪክ እናመጣለን፣ አንዳንድ ጊዜ ደግሞ እየሳቅን ብዙ ትምህርት የምንወስደው አለ። አንዳንድ ጊዜ ደግሞ ህጎችና ደንቦች እያመጣን ይህ የያዝነው አላ ተዕጀቡነ መዒ የሚለው አርእስት በዚህ የሚከተል ስለሆነ እባካችሁ ተከታተሉኝ ኢንሻአላህ። ያኒ ነገሩ በዚህ ላይ ያልቃል ኢንሻአላህ። አሁን 8ኛው ምዕራፍ ጨርሰናል። ቀጥለን 9ኛ 10ኛ እያለን እስከ 32 አርእስት እንሄዳለን። ቀጥዬ የምለው ምንድነው? ተመልሼ የምለው የአኽዋና መጀመሪያ ያልኩት ነገር ልደግመው ፈልጋለሁ። ሁላችሁም እዚህ በዓለም ያላችሁ አማርኛ ተናጋሪዎችና ትግርኛ ተናጋሪዎች በሙሉ ይህን ቀናት አፍሪካ የከፈተልንና የአፍሪካ ቻናል የከፈተልን የመሰረቱት ወንድሞች እውነቴ ነው ከልብ ዱዓ እናደርግላቸዋለን። ምክንያቱም ይህን አሁን የሚሰጠው ደርስ በየአይነቱ ዑለማዎች እየተሰበሰቡ በዚህ ቻናል ትምህርትና ዒልም የሚሰጧቸው እውነቴ ነው ብዙ ገንዘብ ይጠፋበታል።
ብዙ ገንዘብ ነው የሚጠፋበት። ቻነሉ ራሱ ብዙ ገንዘብ ይጠፋበታል። ይህ ነገር አሁን የምታዩት እውነት ነው። ትልቁ ድርጅት መጥቶ ነው እኔ እንትን የሚያነሳ ያለው። ይህ ፎቶው የሚያነሳው ወይም የሚቀርጹኝ ዝም ብሎ በነፃ አይደሉም፣ ብዙ ገንዘብ ይወስዳሉ። ከዛ በኋላ እንትኑ ስዕሉ ይሄድና ቪዲዮ ይሄድና እንደገና የቴሌቪዥን አድርገው እንዲያቀርቡት ደግሞ ብዙ ገንዘብ ይወስዳሉ። እና ብዙ ገንዘብ ስለሚያጠፉ አላህ Subhanahu Wa Ta'ala ይጨምርላቸው፣ አላህ Subhanahu Wa Ta'ala ባደረጉት ስራ ምንዳቸው ይክፈላቸው እያልኩ እንግዲህ ስምንተኛው አረፍተ ነገር በዚህ አጠቃላለሁ። ሁላችን እጃችን ወደ ሰማይ አድርገን ዱዓ እናደርግላቸዋለን እላለሁ። ስለዚህ ወደ ዘጠነኛው ምዕራፍ እስከምንገናኝ ደህና ዋሉ፣ ደህና እደሩ እላለሁ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ።